በርካታ የጥንቱ ዓለም ትውፊቶች በጥልቁ ባህር ውስጥ አድፍጦ ስለሚገኝ ገዳይ አውሬ ይተርካሉ። በእነዚህ አፈ ታሪኮች ውስጥ ዘንዶና የሚኖርበት ባህር ፍጥረትን ወደ ባዶነት ሊመልስ የሚችልን ምስቅልቅል ያመላክታል።
የመጽሐፍ ቅዱስ ጸሐፊዎች ስለ እነዚህ ትዕምርቶች ከማወቃቸው በተጨማሪ በመጽሐፍ ቅዱስ ውስጥ ባሉ ተረኮቻቸውና ግጥሞቻቸው ውስጥ አካተዋቸዋል።
እውን ዘንዶ በመጽሐፍ ቅዱስ ውስጥ?
አዎ፣ በመጽሐፍ ቅዱስ የመጀመሪያ ገጽ ላይ እግዚአብሔር ደረቁን ምድር ከታወከው ባህር በመለየት ሥርዓትን አመጣ። በዚያም የባህሩን ዘንዶ ያዘው። ይህ አውሬ አዳምና ሔዋንን በአትክልቱ ስፍራ ካገኛቸው እባብ ጋር የተገናኘ ነው። ይህም ኃይል የሰው ልጆች በራሳቸው ላይ ጥፋትና ሞት እንዲያመጡ የሚያደርግ መንፈሳዊ ፍጡር ነው። የመጽሐፍ ቅዱስ ጸሐፊዎች የጥንት እስራኤላውያንን በባርነት እንደገዛውና እንደጨፈጨፈው ፈርዖን ያሉ አመፀኛ ነገሥታትን ለመግለጽ የዘንዶ ምስሎችን ተጠቅመዋል። ስመጥሩ ጎልያድ ሳይቀር የለበሰው የጦር ልብስና የታጠቀው የጦር መሳሪያው በእባብ ተመስሏል።
እናም ታዲያ ይህ የባህር ዘንዶ በእነዚህ ሁሉ መልኮች የተገለጸ ቢሆንም ሊሸነፍ ግን የሚችል ነው።
አዎ፣ ግን የዘንዶ ኃይል በሚገርም መልኩ ቀልብ ሳቢ በመሆኑ መጠንቀቅ ያስፈልጋል። የዘንዶ ገዳይ የዘንዶውን ኃይል ለራሱ ተጠቅሞ
ራሱ ዘንዶ ሊሆን ይችላል።
በትክክል። እንደ እውነቱ ከሆነ ነገስታት ሁሉ እንደ ዘንዶ ሊሆኑ ይችላሉ። እስራኤላውያን በባቢሎን በግዞት በነበሩበት ወቅት ነቢዩ ዳንኤል ከባህር ስለወጡ አራት አስፈሪ እንስሳት ህልም አይቶ ነበር።
ይገርማል። የተለያየ ቅርጽ ያላቸው ዘንዶዎች
በጨለማ መንፈሳዊ ኃይላት ምድብ ውስጥ ያሉትን አመፀኛ መንግስታትን ይወክላሉ። በኋላ ግን አዲስ ገጸ ባህሪ በእግዚአብሔር ዙፋን አጠገብ ለመቀመጥ ከምድር ይነሳል። ዳንኤል ከህልሙ ሲነቃ እነዚህ አስፈሪ አውሬዎች ሲጠፉ ይመለከታል።
ታዲያ ዘንዶውን የሚገድለው ይህ ማን ነው?
ዳንኤል የሰው ልጅ የሚመስል በማለት ይጠራዋል።
ኢየሱስ ራሱን የጠራው የሰው ልጅ በሚል ስም ነው።
እንዲያውም የወንጌል ጸሐፊዎች ኢየሱስ ዘንዶውን በብዙ መልኩ መጋፈጡን ያመለክታሉ። ለምሳሌ በወጀብ በሚናጠው ባህር ላይ በተራመደ ጊዜ፣ ወይም በምድረ በዳ የፈታኙን ፈተና በተቋቋመ ጊዜ፣ ወይም የተለያዩ ሰዎችን ከሞት ሲያስነሳና በሽታ ሲፈውስ። የዘንዶ ኃይል ኢየሱስን ለማሳሳት የተቻለውን ሁሉ ቢያደርግም
ኢየሱስ ግን አልተረታም።
ኢየሱስ ዘንዶውን ባልተጠበቀ መንገድ ተቃውሞታል። ነፍሱን በፈቃዱ አሳልፎ በመስጠት በአውሬው ሆድ ውስጥ ገባ።
ቆይ ቆይ፣ የዘንዶው ገዳይ በዘንዶው ተገደለ?
አዎ፣ እንደዚያ ነው የሚመስለው። ነገር ግን ኢየሱስ ከሁከትና ከሞት ባሻገር አዲስ ሕይወት በሚሰጠው በእግዚአብሔር ኃይል ይታመን ነበር። እናም ተከታዮቹ ዘንዶውን በተመሳሳይ መልኩ እንዲጋፈጡት ጥሪ አቅርቦላቸዋል።
ማለት
በአመፅ የተሞላው የዘንዶውን የጥፋት መንገድ የመከተልን ፈተናን ተቃወሙ፣ ደግሞም አትፍሩት። ኢየሱስ በአውሬው ላይ የተቀዳጀው ድል ከአውሬው ኃይል ማምለጥ የሚቻልበትን መንገድን ፈጥሯል። ደግሞም ዘንዶውን ለአንድና ለመጨረሻ ጊዜ በሚያሸንፈው በእግዚአብሔር ኃይል ታመኑ።